የተክላይ አሸብር ጉድ ሲጋለጥ። ትህነግ በአገዛዙ ከሰራቸው ትላልቅ ስህተቶች መካከል ለሆዳቸው ያደሩ ሀገርን በብሔር መነጽር የሚያዩ ሰዎችን መሪ ማድረጉ እንደሆነ ብዙዎች ይስማሙበታል። ይህንንም በማድረጉ እኩይ ሴራዎችን አሳክቷል። ጉድና ጅራት ከበስተኋላ ነው እንዲሉ አሁን የትህነግ መሪዎችና የጦር ጀኔራሎች እውነተኛ ማንነታቸው እየተጋለጠ ይገኛል። ለዛሬ የምንመለከተው የውዴ አሸብርን ትክክለኛ ማንነት ነው። ትክክለኛ የመታወቂያ ስሙ ተክላይ አሸብር ሲሆን በተለምዶ ወዲ አሸብር እየተባለ ይጠራል። የቀድሞ ብርጋዴር ጀነራል በተለይ በሰራዊቱ የሚታወቀው በጀግንነቱ አሊያም በጥሩ አዋጊነቱ አይደለም። በኢትዮ ኤርትራ ጦርነት ወቅት የተሳሳተ አመራር በመስጠት 20ኛ ሜካናይዝድ ክፍለ ጦርን ሙሉ ለሙሉ በሚባል ደረጃ አስደምስሷል። በዚህም በወታደራዊ ፍርድ ቤት የሞት ፍርድ ሊፈረድበት ሲል ሕይወቱ በአንድ ድንገተኛ አጋጣሚ ተርፏል። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ቀጭን ትዕዛዝ የተረፈ ሰው ነው። ይህ ሰው ባስጨረሳቸው አባላት ሀዘን፣ ቂም በቋጠሩና ከእልቂቱ በተረፉ አባላት የመግደል ሙከራ ተደርጎበት የነበረ ሲሆን ከዛን ጊዜ ጀምሮ በስጋት የኖረ፣ ከቢሮ ወደ መኪናው ተአምር ቢፈጠር ካለ አጃቢ የማይንቀሳቀስ፣ ድንገት በኮሪደር ላይ ሲገኝ በጥርጣሬ ወደ ኋላ የሚመለስ፣ አካባቢውን የማያምን ድንጉጥ ነበር። በብርጋዴር ጄኔራል ማዕረግ የውጊያ ምህንድስና ዋና መምሪያ ምክትል አዛዥ በነበረበት ሰዓት አንድም ስራ ሰርቶ የማያውቅ ብቻ ሳይሆን በሴራ ጉንጎና እና የራሱን ብሔር ሰዎች በማቧደን በሙስና ሰንሰለት ተቋሙ ላይ እንደ ሀረግ ተጠምጥሞ የነበረ ለመሆኑ አሁን ድረስ ያሉ የተቋሙ አባላት የሚመሰክሩት ሀቅ ነው። ለዚህ ማረጋገጫው ደግሞ ቦሌ ትምህርት ቤት አጠገብ የሚገኘውና በልጁ ስም የገነባው ብሌን የተሰኘው ግዙፍ ህንፃ ቋሚ ምስክር ነው። ይህ ሰው በለውጡ አኩርፎ መቀለ ከመሸገ በኋላ በሰሜን እዝ ላይ በተደረገው ጭፍጨፋ ዋና ተሳታፊና አስተባባሪ የነበረ ሲሆን ዛሬ ላይ ደግሞ የሚያዋጋው ወራሪ ቡድን በጥምር ጦሩ እየተገረፈ መናድ ሲጀምር በመገናኛ ሬዲዮ ሁላችንም ያዳመጥነው ዘግናኝ ትዕዛዝ በሎ በጥይት በጥይት በሉት እያለ ሲያዝ ነበር። በስልጣን ዘመኑ ዞር ብሎ ያላየውን የትግራይ ወጣት በጥይት በሉት እያለ እንዲህ በጭካኔ ሲያዝ የእሱን ምኞትና የሙስና ውጤት የሆነውን ብሌን ህንፃን ለማስመለስ ስንት የትግራይ ወጣትን ያስጨፈጭፍ ይሆን? የብዙዎች ጥያቄ ነው። ወዲ አሸብር ማለት ደካማና የአመራር ብቃት የሌለው፣ ከአንድ ሀገር ውስጥ ካለ የትምህርት ተቋም ቤቱ ድረስ የሄደለት የ leadership masters ን ሳይቆጠር በብሔሩ ብቻ ከስሙ ፊት ክቡር የሆነው የብርጋዴር ጀነራል ማዕረግ የተቀመጠለት ግለሰብ ብቻ ሳይሆን ለጥቅምና ምቾቱ ሲል አንድ አይደለም ድፍን የትግራይ ሕዝብ እግሩን ቢበላ ደንታም የሌለው ስልጣንና ሀብት አፍቃሪ ሰው ለመሆኑ ዛሬ ሳይሆን በተቋሙ ውስጥ በነበረበት ጊዜ አብረው የሰሩት ጠንቅቀው የሚያውቁት እውነት ነው።